Il gol del Bimbo de Oro! È il gol del Bimbo de Oro! Non l'ha potuto Buffon! Nono gol in campionato!
በያዝነው የፈረንጆች ዓመት መጀመሪያ ላይ ፍራንቼስኮ ቶቲ ለመገናኛ ብዙሃን የሰጠው አንድ ቃለ ምልልስ የድፍን ጣሊያንን ትኩረት ሁሉ ሰብስቦ ወስዶ ነበር። በዚያ ሰሞን ዝነኛው ትዳሩ አደጋ ላይ መውደቁ መወራት ጀምሯል። ቶቲ ለባለቤቱ መታመኑን አቁመዋል የሚለውን ወሬ ለማጣራት ጋዜጠኞቹ ቢጠይቁትም አላስተባበለም። እምነት አጉዳዩ እኔ አይደለሁም፣ በመጀመሪያ ያልታመንኩት እኔ አልነበርኩም ሲል መልስ ሰጣቸው። ነገሩ ጭስ ባለበት ሁሉ እሳት አይጠፋም አስብሎ ሌሎች ወሬዎችም ተከታትለው ይሰሙ ጀመር። የኤስ ሮማ የቀድሞ ኮከብ ተጫዋችና በክለቡ ደጋፊዎች እንደ ጣዖት የሚታየው ፍራንቼስኮ ቶቲ ከ17 ዓመት የሕይወት አጋሩ ኢላሪ ብላዚ ጋር የመሰረተው ትዳር ንፋስ እንደገባውና ጥንዶቹም ተነጣጥለው በየራሳቸው መንገድ እየተጓዙ እንደሆነ ተረጋገጠ። እንደ አውሮፓውያን አቆጣጠር በ2005 በአፍላ ፍቅር የማይነጣጠሉት ወጣቶች በትዳር ተሳሰሩ። የኤስ ሮማና የብሔራዊ ቡድኑ ጀግና ቶቲ በሀገሪቱ ቴሌቪዥኖች በቅድሚያ በሕፃን ተዋናይነት በኋላም በፕሮግራም አቅራቢነት ተወዳጅ የሆነችው ኢላሪ ተፈጣጠሙ። ውቧ ኮረዳና ዝነኛ የእግር ኳስ ተጫዋች መጣመራቸው ትኩስ ዜና ቢሆንም ቀድሞም በፍቅር ግንኙነት ወጣ ገባ ሲሉ ፓፓራዚዎች ያውቋቸው ነበር። ቶቲ በ2017 ዕድሜ ጥሎት ከፕሮፌሽናል እግር ኳስ ተጫዋችነት እስኪገለል ድረስ ዝነኞቹ በቅንጦት የተሞላ የግል ሕይወታቸውን ቀጠሉበት። Italy's perfect celebrity ተብለው ተቀናባቸው። የጣሊያን ፖሽና ቤክስም የሚል ቅጽል ስምም ወጣላቸው። ጣሊያን በስስት አይኗ እየተመለከተቻቸው ባረከቻቸው። ንፋስ አይግባባችሁ ብላም መረቀቻቸው። ጸሎቱ ግን ሰማይ የደረሰ አልነበረም። የቀድሞ ተጫዋች በሚል ቅጽል መጠራት ሲጀምር ዝናም እንደ አመሻሽ ጀንበር ሲሸሽ የጣሊያን የዝነኞች ዓለም የዘውድ ፈርጥ የተባሉት ጥንዶች ወረት ጣላቸው። ከቶቲ መጀመሪያ የማገጥኩት እኔ አይደለሁም መግለጫ በኋላ ኢላሪ በድብቅ ሌላ የፍቅር ሕይወት እንዳላት ተረጋገጠ። በተጫዋችነቱ ሮም በብዙ እንዳከበረችው ፍራንቼስኮ ቶቲ ጫማውን ሰቅሏል። ዛሬ 46 ዓመት ጎልማሳ ሆኗል። ቆዳው መሸብሸብ፣ ብርቱ ጉልበቱን መዛል ጀምሯል። ኢላሪ ደግሞ 41 ዓመት ቢሞላትም መልከ መልካምነቱ አልጠወለገም። ጥንዶቹ የሶስት ልጆች ወላጆች ናቸው። ሁለቱ የ15 እና የ16 ዓመት ወንድና ሴቶች ናቸው። በኤስ ሮማ ደጋፊዎች ዘንድ ቶቲ ማግጧል የሚለው ዜና ለጆሮ እንግዳና አስደንጋጭ ነበር። ምክንያቱም እነርሱ የሚያውቁት ቶቲ የበለጡ ሚሊዮኖች እየቀረበለት ለበርገንዲው ማሊያቸው ታማኝ ሆኖ እግር ኳስን እስከ መለየት ድረስ የተጓዘ ነበር። በሮማ ካፌዎች በመንፈሳዊ የፈውስ ጸጋው ከተማዋ ከምታስታውሰው ካህን ፔድሮ ፒዮ ጎን በየግድግዳው ምስሉን በመስቀልም ሮማ የበለጠ አክብረው ነበር። ታዲያ ታማኙ ቶቲ እንዴት እምነት ሊያጎድል ቻለ? የሮማ ደጋፊዎች መልስ ያላገኙለት ጥያቄ ሆኖ ቀርቷል። ዕለታዊ ላስታምፓ ጋዜጣ ፍራንቼስኮና ኢላሪ ከተለያዩ የምጽአት ቀን ደርሷል ማለት ነው እስከ ማለት ደርሷል። ዜናውን ማመን አቅቶት ቶቲ ከልጆቹ እናት ጋር ያለያየው ታሪክ መነሻ በስልኳ ውስጥ ያገኘው የጽሑፍ መልእክት መሆኑን በሌላ ቃለ ምልልስ ላይ ደግሞ ይፋ አደረገ። ኢላሪ በጂም ከሚያሰራት የተገለጠ ገላውን ሁሉ በንቅሳት ከሸፈነው ጠምሻ ጋር ድብቅ ፍቅር መጀመሯን፣ ለዚህም መሳካት ፀጉር ሰሪዋን በአገናኝነት በገንዘብ መቅጠሯን ማወቁን አስታወቀ። ቶቲ ተጫዋች ሳለ የባለጋራ ክለብ ደጋፊዎች በመጥፎ ቃላት ሳይቀር እንዴት ይቀልዱበት እንደነበር ከነገሩት በኋላ ቀልዶቹን ሰብስቦ በመጽሐፍ አሳትሟቸዋል። 20 ዓመት ሊሞላው ጥቂት የቀረው ትዳር ሊፈርስ መሰነጣጠቁን ሲገልጽ ግን ቀልዱን አልነበረም። ድፍን ጣሊያን ዓይንና ጆሮን ሁሉ ወደ ዝነኛው ትዳር አዞረ። የኮሪየሮ ዴላ ሴራ አምደኛ አልዶ ካዙሎ ከቶቲ ጋር ቃለ ምልልስ ከሰራ በኋላ ነገሩ የጣሊያናውያንን የጠዋት ቡና ወሬ ርዕስ የሆነበትን ምክንያት ሲናገር የጥንዶቹ መለያየት ድንጋጤን መፍጠሩ ጣሊያን ከእግር ኳስና ከቴሌቪዥን ዝነኞች ጋር ያላትን ጥብቅ የስሜት ቁርኝት ያሳየ ነው ብሏል። ጋዜጠኛው ቀጥሎም ጣሊያን የተወዳጅ ታሪካዊ ልቦለድ ሀገር አይደለችም። ዲከንስ፣ ቶልኪንስ፣ ዱማስ፣ ዶስቶቭስኪ የሏትም። ነገር ግን እኛ የእግር ኳስና የቴሌቪዥን ልክፍት ያለብን ህዝቦች ነን። የፍራንቼስኮና የኢላሪ ጉዳይ ደግሞ ሁለቱን መስኮች በማገናኘቱ አብይ ዜና ሆኗል ብሏል። ባደገው ዓለም የዝነኞች ፍቅር በመለያየት ሲጠናቀቅ ተከታይ ጣጣው በቀላሉ አያበቃም። ፍራንቼስኮ በተጠየቀ ጊዜ ሁሉ ጉድ የሚያሰኝ አዲስ ወሬን ይናገራል። ከጥሉ በኋላ ኢላሪ ከቤት ስትወጣ ውድ ዋጋ የሚያወጡ ሮሌክስ ሰዓቶቹን ሰብስባ መሄዷም ተናግሯል።
በአጸፋው እርሱም በደህና ጊዜ ሚሊዮኖች ዩሮ ያፈሰሰችባቸውን የዲዛይነር ጫማዎችና ቦርሳዎቿን ሰብስቦ አስቀርቶባታል። ከሰዓቶቹ ስርቆት በኋላም ኢላሪ በከተማው የሮሌክስ ሰዓቶች መሸጫ መደብር በር ላይ ቆማ ወደ ካሜራው ዞራ ጥቅሻ ስታሳይ የሚያሳይ ቪዲዮ በግል ማህበራዊ ትስስር ገጾቿ ለቃለች። ትርጉሙ ምን እንደሆነ ግልጽ ነው። የልጆቿ አባት ካስቀረባት ጫማዎች መካከል አንዳንዶቹ በተናጠል 4000 ዩሮ ዋጋ የተከፈለባቸው እንደሆነም ይታወቃል። የጉቺ፣ ዲዮር፣ ሽኔል፣ ሄርሜስ ምርቶች ናቸው። ኢላሪ ንብረቷን ለማስመለስ ጉዳዩን በሕግ ፊት ለማቅረብ ጠበቃዎቿን ማማከሯም ተሰምቷል። ቶቲ ስለ ባለቤት ውሳኔ ሲሰማ አጭር መልስ ብቻ መስጠትን መርጧል። ንብረቶቿን የያዝኩት ሰዓቶቼን በልዋጭ መልክ አገኝ እንደሆን ተስፋ አድርጌ ነው። መፍትሄውም አጭር ነው። ሰዓቶቼን ትመልስ፣ ከዚያ ሁሉም ነገር ያበቃል ብሏል።